ነቢላህ ዩሱፍ ዓለይሂ ሰላም የንጽህና፣ የጥብቅነት፣ የጨዋነት፣ የሐያ ተምሳሌት ናቸው ስንል አላህ ስብሓነሁ ወተዓላ ሱረቱ ዩሱፍ ውስጥ የነገረን በጣም የሚገርም የሆነ ታሪክ አላቸው። ነቢላህ ዩሱፍ በሚኖሩበት የንጉሱ ቤት ውስጥ እምራቱል ዐዚዝ የንጉሱ ባለቤት የሆነችው ነቢላህ ዩሱፍን ዓለይሂ ሰላም ለሐራም ነገር ትፈልጋቸዋለች። ይህንን ነገር ታመቻቻለች። ወራወደትሁ التي هو في بيتها عن نفسه وغلقت الأبواب وقالت هيت لك قال معاذ الله إنه ربي أحسن مثواي إنه لا يفلح الظالمون። ነቢላህ ዩሱፍ ባሪያ ሆነው እያገለገሉ ቤተ መንግስቱ ውስጥ በሚኖሩበት ጊዜ የንጉሱ ሚስት ነቢላህ ዩሱፍን ዓለይሂ ሰላም ለሐራም ነገር ማግባባትና ማባበል ጀመረች ይላል አላህ ስብሓነሁ ወተዓላ። ወገለቀት ልአብዋብ፣ ራሷን ካዘጋጀች፣ ራሷን ካሳመረች፣ በጣም ልዩ ከሆነች በኋላ በሩን ዘጋችና ነቢላህ ዩሱፍ ዓለይሂ ሰላም እንዳይወጡ ወቃለት ሀይተለክ፣ ይሄው ተመቻችቻለሁ፣ ማንም ሰው ከመካከላችን ሊያየን ሊመለከተን አይችልም። ቤት ውስጥ እኔ እናንተ ብቻ ነው ያለነው። ከተስማማ በስምምነት ካልሆነ ደግሞ በኃይል ማለት ነው። ነቢላህ ዩሱፍ ዓለይሂ ሰላም ግን ንጉሱ ባይኖርም ባይመለከታቸውም፣ ሌሎች አገልጋዮች ባይኖሩም ባይመለከቷቸውም አላህ ስብሓነሁ ወተዓላ እንደሚመለከታቸው ያውቃሉና ቃለ መዓዘ አላህ፣ እኔ ከዚህ ነገር በአላህ እጠበቃለሁ አሉ። ተመልከቱ፣ ሙራቀበቱላሂ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ ይመለከተኛል፣ አላህ ስብሓነሁ ወተዓላ ያየኛል፣ አላህ ስብሓነሁ ወተዓላ ሒሳብ ያደርገኛል የሚለው ምን ያክል ልባቸው ውስጥ እንደጸና ማለት። ቃለ መዓዘ አላህ። አህሉል ዒልም ምን ይላሉ? ነቢላህ ዩሱፍ ዓለይሂ ሰላም እነዚህን ፋሒሻ ይህንን ፋሒሻ እንዲሰሩ ብዙ የሚጋብዟቸው ነገሮች ነበሩ። ከነዛ መካከል አንደኛው በዚህ ሁኔታ ባሉበት ሁኔታ ቤቱ ተዘግቷል፣ ተቆልፏል። ማንም ሰው በመካከላቸው የለም። በጣም የምታምር ስልጣን ያላት ቆንጆ ናት። በዛ ሁኔታ ላይ ነቢላህ ዩሱፍ ዓለይሂ ሰላም ወጣት ናቸው። ወጣትነት የፈተና ጊዜ ነው። ወጣትነት የእብደት የተወሰነ ክፍል ነው። ሻህዋ የሰውየውን አቅል ይለውጠዋል። ተመልከቱ፣ ወጣት ሆነው በጣም ሻህዋ የሚያስቸግራቸው ቢሆኑም ነቢዩላህ ዩሱፍ ዓለይሂ ሰላም ይህንን ነገር ሊቀበሉ አልቻሉም። እንዲሁም ነቢዩላህ ዩሱፍ ዓለይሂ ሰላም ባሪያ ናቸው፣ አገልጋይ ናቸው። ብዙ ጊዜ አገልጋዮች ጨዋ የሆነ ሰው ማይሰራውን ነገር ይሰራሉ፣ በሰው ስር በትዕዛዝ ስላሉ ማለት ነው። ነቢዩላህ ዩሱፍ ዓለይሂ ሰላም በዛ ሰዓት አላገቡም፣ ትዳር የላቸውም። ትዳር የሌላቸው ወጣቶች ትዳር ካላቸው የበለጠ ይፈተናሉ። ነቢዩላህ ዩሱፍ ዓለይሂ ሰላም ከሀገራቸው ተሽጠው ሄደው የሰው ሀገር ላይ ነው የሚኖሩት። ሰዎች ብዙ ጊዜ ሰው ሀገር ላይ ሲሄዱ ሀገራቸው ላይ የማይሰሩትን ይሰራሉ። ይህን ነገር ሀገራችን ላይ ሀገሬ ላይ ብሰራው ሰዎች ካወቁ ቤተሰብ አሰድባለሁ፣ ዘመድ አዋርዳለሁ በማለት የማይሰሩትን ስራ ሰው ሀገር ላይ ሲሄዱ ግን ይሰራሉ። እንዲሁም ነቢላህ ዩሱፍን ዓለይሂ ሰላም ለዚህ ፋሒሻ የጋበዘቻቸው ስልጣን ያላት፣ ውበት ያላት፣ ዛቱ መንሲቢን ወጀማል የሆነች ሴት ነች። ይህ እንግዲህ ከባድ ነው። ውበት ያላት፣ ገንዘብ ያላት፣ ስልጣን ያላት የሆነች ሴት አንድን ሰው ለሐራም ነገር ጋብዛው አይ ከዚህ ነገር አላህን እፈራለሁ ማለት ይሄ የልብን ንጽህና ይፈልጋል።